እንኳን ደስ አሎ! ፍሊንትስቶን በአዲሱ ዓመት ሊሸልመው ነው። አንጋፋ ፍሊንትስቶን ሆምስ ከሐምሌ 1 2015 ጀምሮ አክሲዮኖቹን ለሕዝብ ክፍት ማድረጉ ይታወቃል። እንደዚሁም ለደንበኞች አሰራሩን በዲጂታል ለማዘመን ከጥር ወር 2016 ጀምሮ የድርጅቱን መተግበሪያ app launch አድርጓል። እርሶም በዚህ መተግበሪያ ላይ ሲመዘገቡ የተለያዩ ሽልማቶች ያገኛሉ። የፍሊንትስቶን app ን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የ gym package፣ የሆቴል reservation ከነሙሉ የጉዞ ትኬትና ሙሉ ወጪ ጋር እንደዚሁም የተለያዩ smart ስልኮችን የማሸነፍ ዕድል አለዎት። Play Store ወይም App Store ላይ ገብተው application ኑን ይጫኑ። Create new account በማለት ይመዝገቡ። ይህን ካደረጉ ሽልማት ዕጣ ውስጥ ገቡ ማለት ነው። በተጨማሪም ይህንን app በመጠቀም የፍሊንትስቶን አክሲዮንን ካሉበት ሆነው ይግዙ። የዚህ ስመጥር ድርጅት ባለቤት ይሁኑ። ውሱን ቀናቶች ብቻ ለቀረው የዚህ ዕድል ተጠቃሚ ለመሆን ስልኮ በእጅዎ ነው። መልካም ዕድል። ፍሊንትስቶን ሆምስ፣ ያንተ፣ ያንቺ፣ የናንተ። ለበለጠ መረጃ በስልክ ቁጥሮች 0943 999111 ወይም 0116 395557 ይደውሉ።
ይህ አዋዜ ነው። በእስራኤል መከላከያ ኃይል ጥቃት አርብ ዕለት የተገደሉት የሄዝቦላ ከፍተኛ መሪዎች እስራኤል ላይ የ October 7ቱን የሐማስ ጥቃት አይነት ለመፈጸም ዕቅዶች ለማውጣት ስብሰባ ላይ እንደነበሩ አንድ የሄዝቦላ ምንጭ አልሞኒተር ለተሰኘው የመካከለኛው ምስራቅ ዘጋቢ ገለጸ። የእስራኤሉ ፕሬዝደንት አይዛክ ሄርዞግም ከእንግሊዙ ስካይ ኒውስ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ተመሳሳይ ይዘት ያለው መግለጫ ሰጥተዋል። የሄዝቦላ ምንጩ ለአልሞኒተር ሲናገር የምርጡ ሬድዋን ኃይል መሪዎች እስራኤል ውስጥ ወረራ ለመፈጸም የቀረበውን ዕቅድ እያጤኑ ነበር ብለዋል። በሰዓቱም ሄዝቦላ ባለፈው ሳምንት የፔጀር ፍንዳታ በሺዎች የሚቆጠሩ አባላትና አካላቱ ከውጊያ ውጭ ተደርገዋል። አንድ የእስራኤል F-35 የጦር ጀት ቤሩት መዳረሻ የመኖሪያ ቀዬ ሕንፃዎች መሃል በጣለው ቦምብ የሕንፃው ምድር ቤት ውስጥ ተሰብስበው የነበሩ ቢያንስ 14 የሄዝቦላ አባላትን ፈጅቷል። ከእነሱ መካከል የምርጡ የሬድዋን ፎርስ አዛዥ ኢብራሂም አኪልና አሕመድ ዋሂቢ ይገኙበታል። ከተፈጁት 14ቱ አብዛኛዎቹ የሬድዋን ኃይል የተዋረድ አዛዦች ነበሩ ተብሏል። ፕሬዚደንት ሄርዞግም ለእንግሊዙ ስካይ ኒውስ ሲናገሩ በተሰበሰቡበት ያለቁት የሄዝቦላ ምርጥ የሬድዋን አዛዦች እስራኤል ላይ ወረራ ለመፈጸም የተሰባሰቡ ነበሩ። እነዚህ ሁሉ መሪዎች የተሰባሰቡት ሐማስ October 7 እንዳደረሰብን አይነት ዜጎቻችንን በማረድ፣ ሴቶቻችንን በመድፈር፣ ታጋቾችን በመጥለፍ አሰቃቂ ጥቃት ለመፈጸም ነበር ብለዋል ለቴሌቪዥን ጣቢያው። ይሄ የእኩያዋ ኤምፓየር ኢራን እቅዶች መሠረት ለዓመታት ሲያቅዱ የኖሩት ነው ብለዋል። ከሳቸው ቀደም ብሎም የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪም ጥቃቱ የተካሄደበት አርብ ዕለት በሰጡት መግለጫ አኪልንና የሬድዋን ኃይል አዛዦችን የመግደል እርምጃ የወሰድንባቸው ዕለት ጋሊሊን የመማረክ ዕቅድ ያሉትን ጥቃት ሰሜን እስራኤል ላይ ሊሰነዝሩ ነበረ ብለዋል። እንደ ቃል አቀባዩ ገለጻ ሄዝቦላ ዕቅዱ ቢሳካ ኖሮ ሰሜናዊቷን የእስራኤል ከተማ ጋሊሊን ተቆጣጥሮ ነዋሪዎቿን በ October 7ቱ መንገድ መግደልና መጥለፍ ነበረ ዕቅዱም። በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ በሰጡት መግለጫ ጨርሶም ይሆናል ብሎ ያልጠበቀው አይነት ጥቃት የተደራረበበት ሄዝቦላ መልእክቱ ይገባዋል ሲሉ ተናገሩ። ጠቅላይ ሚኒስትሩ በቪዲዮ ተቀርጾ በተላለፈ መልእክታቸው ሄዝቦላ የተከታተሉበት አስገራሚ ምቶች ከቶም ያልጠበቃቸው ነበሩ ብለዋል። ሄዝቦላ እስካሁን መልእክቱ አልደረሰው ከሆነም ቆይቶ ይገባዋል ብለዋል። የተፈናቀሉ የሰሜን እስራኤል ነዋሪዎች ወደ 62 ሺህ ናቸው። ወደ ቀያቸው ለመመለስ ቆርጠናል። ማንም አገር ቢሆን ከተሞቹ ላይ የሮኬት እሩምታ መተኮስን አይታገስም፣ የእስራኤል መንግሥትም እንደዚሁ ሲሉ አክለዋል። ኔታንያሁ መግለጫውን የሰጡት ሄዝቦላ ከዛሬ ማለዳ ጀምሮ ከወትሮ በራቁና በዘለቁ እሩምታዎች የሃይፋ ከተማ አካባቢዎችንና ጀድዜል ሸለቆ ላይ ሩምታ ከከፈተ በኋላ ነው።
እስከ ሃይፋና ጄዝሬል ሸለቆ እጁ የደረሰው የሄዝቦላ ጥቃት 2 ሚሊዮን እስራኤላውያንን የጥቃት ኢላማ ውስጥ ያስገባ ነው። የእስራኤል መከላከያ ኃይል እንደገለጸው ከቅዳሜ ጀምሮ እስከ ዛሬም ወደ 150 ሮኬቶች እንዲሁም ተምዘግዛጊ ሚሳይሎችና ሰው አልቦች እስራኤል ላይ ተተኩሰዋል። የሮኬት ጥቃቶቹ ሄዝቦላ ከሊባኖስ የእስራኤል ሰሜናዊ ግዛቶች ላይ የተኮሳቸው ሲሆኑ ሰው አልቦቹና ተምዘግዛጊ ሚሳይሎቹ ደግሞ ከኢራቅ እየተተኮሱ ነበሩ። በጥቃቱም የሮኬት ተኩስ ማስጠንቀቂያው በተስተጋባበት ወቅት የተሸበረ አንድ እስራኤላዊ አስራ ቤት አሽከርካሪም መኪናውን መቆጣጠር ተስኖት በደረሰበት አደጋ ሲሞት ሌሎች ሦስት ሰዎች ደግሞ የመቁሰል አደጋ ደርሶባቸዋል በፍንጥርጣሪ። መከላከያ ሚኒስትር ዮአቭ ጋላንት በዛሬው ዕለት የእስራኤል አየር ኃይል የማዘዣና ቁጥጥር ክፍሎችን ጎብኝተው በሰጡት ቃል ሄዝቦላ የእስራኤል መከላከያ ኃይል ድቆሳ እየተሰማው ነው ብለዋል። ሄዝቦላ የእስራኤል መከላከያ ኃይል ድቆሳ እየተሰማው ነው፣ ውጤቱንም እያየን ነው ብለዋል። ይህ ቅጥቀጣችን ዜጎቻችንን ወደ ቀያችን ለመመለስ የሚያስችለን ሁኔታም እስኪፈጠር ድረስ ይቀጥላል ብለዋል። ሄዝቦላ በፔጆችና በዎኪቶኪዎቹ ላይ በሁለት ተከታታይ ቀናት በደረሱበት አስገራሚ ጥቃቶች 30 አባላቱ ሲገደሉ በሺዎች የሚቆጠሩ አባላቱ ደግሞ ቆስለዋል። አብዛኛዎቹ ለዓይነ ስውርነት ተዳርገዋል። ከሐማስ ጥቃት ማግስት ጀምሮ በተካሄደው የእስራኤል ሂዝቦላ ቁርቋሶ በእስራኤል በኩል 26 ወታደሮችና ተጠባባቂዎች እንደዚሁም 26 ሰላማዊ ሰዎች በድምሩ 46 ሰዎች ተገድለዋል። በሄዝቦላ በኩል ደግሞ 503 አባላቱ ተገድለዋል። በርካታ አመራሮቹም እዚህ ውስጥ ይካትታሉ። ሄዝቦላ 503ቱንም ሰለባዎቹን ወደ ኢየሩሳሌም ሲሄዱ መንገድ ላይ የቀሩ ሰማዕት ብሎ ነው የሚገልጻቸው። ይህ አዋዜ ነው። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።